በቅርቡ በሀገር አቀፍ ደረጃ እንደተስተዋለ ሁሉ በአማራ ክልል የተለያዩ ቦታዎችም ጉንፋን መሰል በሽታ በወረርሽኝ ደረጃ መታየቱና የበሽታው ምንነት ለማረጋገጥ ናሙና ወደ ሀገር አቀፉ ላቦራቶሪ ተልኮ ውጤት እየተጠበቀ መሆኑን የክልሉ ጤና ጥበቃ ቢሮ መግለጹ ይታወሳል። አሁን ላይ የላቦራቶሪ ውጤቱ ተልኮ በሽታው በአጠቃላይ ስያሜው H1N1 የተባለው የኢንፍሉዌንዛ አይነት ሆኖ መገኘቱን የክልሉ ጤና ጥበቃ ቢሮ ኃላፊ አቶ አየልኝ ሙሉ አለም በሰጡት ጋዜጣዊ መግለጫ ተናግረዋል።
በአሁኑ ጊዜ የላቦራቶሪ ውጤቶቹ መጥተዋል እና የተረጋገጠው ወይም confirmed የተደረገው ይሄ የኢንፍሉዌንዛ የሚባለው H1N1 የሚባለው እና type A ወይም ደግሞ HO9 የሚሉት ስያሜ የተሰጠው ዝርያ የቫይረስ አይነት ነው በክልላችን የተከሰተው። ከተላኩት 14 ናሙናዎች ውስጥ ስድስቱ confirmed ሆኗል ማለት ነው በዚህ ቫይረስ።
በሽታው በሀገራችን የቆየና በተለያዩ አካባቢዎች ሲታይ የነበረ መሆኑን የሚናገሩት የቢሮ ኃላፊው በአማራ ክልል ግን ስርጭቱ ከሌሎች አካባቢዎች ሰፋ ብሎ ከመታየቱም በላይ ከወቅታዊ የድርቅ ክስተት ጋር ተደማምሮ ለሰዎች ሕልፈት ምክንያት ሆኗል። ቫይረሱ ተለዋዋጭና በፍጥነት የሚዛመት መሆኑ የመከላከል ስራውን አስቸጋሪ ቢያደርገውም የሚያደርሰው የጉዳት መጠን ግን ዝቅተኛ ተብሎ በባለሙያዎች የሚፈረጅ መሆኑን ነው አቶ አየልኝ የሚገልጹት።
በእኛ ሀገር በአጋጣሚ የተከሰተው በዝቅተኛ ደረጃ ያለው የጉዳት መጠኑ በጣም ዝቅተኛ የሆነ ከ normal ጉንፋኑ common cold ከሚባለው በተወሰነ ደረጃ ጠንከር የሚል ካልሆነ በቀር ሌሎቹ ከሚጠቀሱት እና ከዝርያዎቹ አኳያ ሲወሰድ እዚህ አካባቢ የተከሰተው ዝርያ በባለሙያዎቹ አነጋገር ዝቅተኛ ደረጃ ያለው ነው። ብዙ ሰው የማይጎዳ ነው በጠቅላላ።
በሽታው ጎላ ብሎ ተከስቶባቸው በነበሩ አካባቢዎች ምልክቱ የታየባቸው ሰዎችን በመነጠል አስፈላጊው የሕክምና ክትትል ከተደረገላቸው በኋላ የጤና ሁኔታቸው መሻሻል በማሳየቱም ወደ ቤተሰቦቻቸው እንዲመለስ ተደርጓል። በደብረ ታቦር ማረሚያ ቤት ውስጥ የታየውን የበሽታውን ስርጭትም ቢሆን ሙሉ ለሙሉ መቆጣጠር እንደተቻለ የቢሮ ኃላፊው አስገንዝበዋል።
አሁን ማረሚያ ቤት አካባቢ እየተከሰተ ያለ እየታየ ያለ ችግር የለም። በደቡብ ጎንደር ፋርጣም አካባቢ በከፍተኛ ደረጃ ቀንሷል። አሁን የነበሩት ወደ 27 ሆስፒታል ተኝተው በድንኳን ተኝተው የነበሩ በሽተኞችም አሁን በሽታው ከታወቀ በኋላ ወደ ቤተሰቦቻቸው ተመልሰዋል። ጤናቸው ተመልሷል። ሌሎቹም በላይ ጋይንት ወለላ ባህር አካባቢ ነው የተከሰተው። ሶስት center ኦች አሉ፣ የማከሚያ center ኦች አሁን ለጊዜ ያቋቋምናቸው። በእነዚህ ሶስት center ኦች ታክመው ሁሉም ተመልሷል።
በሽታው በቤት ውስጥ የራስን ጥንቃቄ በማድረግ መከላከል እንደሚቻል የገለጹት አቶ አየልኝ በተለየ ሁኔታ ሕጻናት፣ አረጋውያን፣ ነፍሰ ጡር እናቶችና በሌላ በሽታ የተጎዱ ሰዎች በቫይረሱ ተጠቅተው ከተገኙ ግን በአፋጣኝ ወደ ሕክምና ጣቢያዎች መውሰድ እንደሚገባም አሳስበዋል።